በሕክምና ተቋማት ብቻ ከ100 በላይ የአይን ብሌን የሚሹ ሰዎች ባሉበት ኢትዮጵያ ፈተናዎች በዝተውብኛል ሲል የኢትዮጵያ አይን ባንክ አስታውቋል። በአይን ብሌን ንቅለ ተከላ የሰለጠኑ የሕክምና ባለሙያዎች እጥረትን ጨምሮ በሰዎች ዘንድ ያለ የግንዛቤ እጥረት፣ የሃይማኖት ጫናና ፍራቻ እንዲሁም ቃል የገቡ ሰዎችን ተከታትሎ የማስፈጸም ውስንነት ዋነኛ ፈተናዎች ናቸው ብለዋል። ፍሬሕይወት ታደሰ።
በአማራ ክልል ሰሜን ሸዋ ዞን ደብረ ብርሃን የተወለዱት ባለታሪካችን ጎረምስ ማሙሸት ገና በለጋ እድሜያቸው የአይን ጠባሳ ገጥሟቸው መሰቃየታቸውን፣ በዚህም ከሚወዱት ትምህርት ገበታ መናጠባቸውን ያስታውሳሉ። የዚህ ሁላ ዳፋ የሆነው የአይን ህመማቸው እይታቸውን በመገደብ ህመሙ ሲበዛ ያሰቃያቸው እንደነበር፣ እናም ገና በ6 ዓመታቸው ከጓደኞቻቸው ጋር በሚሞርቁበት እድሜ ቤት ለመቀመጥ ተገደው እንደነበር ይተርካሉ። ቤተሰብም ተስፋ በመቁረጥ ቁጣ ነው ብሎ ሕክምና እንዳያገኙ እንደዳረጋቸው በመጠቆም ፈጣሪ ለእኔ ሲል ጥሎልኛል የሚሉት አጎታቸው በአይን ባንክ አማካኝነት ሕክምና እንዲያገኙና የአይን ብሌን ንቅለ ተከላ እንዲደረግላቸው መሆኑንም ይናገራሉ።
የአይን በሽታ ነበረብኝ ወይንም ጠባሳ ነበረብኝ። ይሄም ተልጅነት ጠባሳ ነው ያለው ተመጀመሪያ ማለት ነው። እና በጣም እየተማርኩ የዛን ጊዜ ስድስተኛ ክፍል ተማሪ ነበርኩ። በጣም ያመኝ ነበረ። Blackboard ማንበብ አልችልም። Even የሚያመኝ ብቻ ሳይሆን ደህናውም ያመኝ ነበር። እንባው እየወረደ ወደ ሕክምና ስመጣ ማክሲደክስ ሰጡኝ። ሞራ ነበር ገፈፈለት። በድጋሚ ወብራሴ ትሆናለህ አሉኝ። ቤተሰቦቼ ተትምህርት ትቀራለህ እንጂ ወብራሴን አትሆንም፣ ተደህናውም ተስፋ የለውም አሉኝ። ከዛ በሁለተኛ ደረጃ እኔ ኃላፊነቱን ወሰድኩ። አጎቴ ዶክተር ነው እዛ አለ። ሁለተኛ ደረጃ ኃላፊነቱን ወሰደ። ተቀጠርኩ። ታንዴም ሁለቴም እየተመላለስኩ ማለት ነው። ወብራሴን ሆንኩኝ። ሐምሌ 8 2002 ዓመተ ምህረት የዛሬ 11 ዓመት እየተመላለስኩ ታከምኩ። እድሜ ለዶክተሮቼ፣ እድሜ ለግሰው ለሄዱ፣ እንግዲህ የላይኛውን ቤታቸውን እግዚአብሔር አምላክ ያብጅላቸው እና ኦፕራሲዮን ሆንኩ። ተዛ normal ነው። እግዚአብሔር የተመሰገነ ይሁን። እንደ ማንኛውም ሰው ትምህርቴን ጨረስኩ። ወደ ስራው ዓለም ነኝ ያለሁኝ።
እድሉን ያገኙት ሕክምናውን በመከታተል የአይን ብርሃናቸው እንዳገኙ ሁሉ አንዳንዶችም ስለ አይን ባንክ ምንም ግንዛቤ እንደሌላቸው አህዱ ቴሌቪዥን ባደረገው ቅኝት መታዘብ ችሏል። የአይን ብሌናቸውን መለገስ እየፈለጉም ያልለገሱ በርካቶች ናቸው።
እኔ እስከማውቀው ድረስ የአይን ባንክ አይን የሌላቸውን ሰዎች ለሚለገስ እንትን ፈቃደኛ በሆኑ ሰዎች፣ ሰዎቹ ከሞቱ በኋላ ይሁን ሳይሞቱ I don't know፣ እሱን ግን አይን ተለግሶ ለፈቃደኛ ሰዎች በነፃ አገልግሎት የሚሰጥበት መሆኑን ነው የማውቀው። ምን ላይ ሆነሽ እንደምትሰጪ ግንዛቤውም የለም የሰው ላይ። ለምሳሌ እኔ አሁን አይን ለመናዘዜ ለማን ነው የምነግረው? ለምሳሌ ስትሞቺ ይሁን ልትሞቺ አካባቢ ይሁን ምናምን የዛን ያለው የህብረተሰቡም ላይ ያ ግንዛቤ ያለ አይመስለኝም።
አይናቸው ብሌን ጠፍቶባቸው ማለት የሚጠብቁ አሉ። ከሌላ ከሞተ ሰው አይን ተወስዶ ይተካላቸውና እንዲያዩ ይደረጋል። ስለዚህ ማንኛውም ሰው በሚሞትበት ሰዓት የአይን ብሌኑን እንዲሰጥ የሚል ሰምቻለሁ ከዚህ በፊት። እንትን ላይሉ ይችላሉ፣ ማለት ላይቀበሉት ይችላሉ። እኔ እንግዲህ ስሞት አላቅም።
እስካሁን ማለት ነው ሲባል ሰማለሁ፣ ግን ያለውን ነገር እኔ አላውቀውም። ማለት አንዳንዴ መሰለኝ የሆነ ሰዎች ማለት ነው አይን እያላቸው ማለት ነው እነዛን ነገር ለመስጠት ሲፈልጉ የአይን ባንክ ምናምን የሚባል ነገር ሰምቻለሁ።
የአይን ባንክ ያው ሰው አንዳንዴ ሲሞት ነዋ ይሰጣል የሚባለው እና እኔ ብሰጥ እንደራሴ ደስ ይለኛል እና ሌላውም ሰው ከሞተ በኋላ ሞተ ነው እና ቢሰጥ ሌላ ሰው ማዳን ስለሆነ ቢሰጥ የሚል እንትን ነው ያለኝ። እና በዚህ አይን ባንክ ሲባል አሁን እናቴ አንድ አይኗን አጥታለች በግላኮማ ህመም ምክንያት። አሁን ምኒልክ ሆስፒታል ነው ክትትል የምታደርገው እና የእሷን ሳይ እኔ በቃ ለብዙ ሰው ራሱ የአይን ባንክ የሚባለው እንዴት ነው ሂጄ እንኳን ባቅ ወይ ብጠይቅ የሚል ብዙ ጊዜ ሰውን እጠይቃለሁኝ።
በአይን ብሌን ጠባሳ የሚመጣ አይነ ስውርነትን ለመከላከል ትኩረቱን አድርጎ የተቋቋመው የኢትዮጵያ የአይን ባንክ 17 ዓመታትን አስቆጥሯል። በዚህ ዕድሜ ውስጥ ከ3000 በላይ የአይን ብሌኖችን በመሰብሰብ ለ2400 ተጠቂዎች የአይን ብሌን ንቅለ ተከላ ማካሄዱን ይገልጻል። ተቋሙ በዋናነት የሚሰራው ከህልፈት በኋላ ከለጋሾች ላይ የአይን ብሌንን በመሰብሰብ ፍተሻ በማድረግ ሕክምናውን ለሚያደርጉ ተቋማት ማሰራጨት ነው። የአይን ብሌን ጠባሳ በተፈጥሮ የሚሆን ከጊዜ በኋላ የሚከሰት የአይን ብሌን ጠባሳ ላይ ጠባሳውን በመጣል ለአይነ ስውርነት የሚዳርግ መሆኑም ተገልጿል። ህብረተሰቡ ይህንን ካለመረዳት የአይን ብሌኑን ለመለገስ ፍራቻ እያደረበት እንደሆነም ይነሳል። በተለይም ሁሉም የአይን ክፍላቸው የሚወሰድና የፊት ገጽታቸው የሚቀየር የሚመስላቸውም ብዙዎች ናቸው።
የአይን ብሌን ጠባሳ አይነ ስውርነት ገጠመው ስንል ይቺ የምታያት የአይን ብሌን የምትባለው የአይን ክፍል በተለያዩ ሁኔታዎች በአደጋ ሊሆን ይችላል፣ በበሽታ፣ በተለያዩ ምርቃዜዎች ወይም ኢንፌክሽን ሊሆን ይችላል። ተጎድታ ያ ሰው የሌሎቹ የአይኑ ክፍሎች በሙሉ ንጹህ ጤነኛ ሆነው እቺ ብቻ ስለተበላሸች የሚቸገር የሚፈጠር የአይን ችግር ወይም የአይን ማየት ችግር ነው ማለት ነው። የአይን ብሌን ልገሳ ስንል ከህልፈታችን በኋላ የምንለግሰው እቺን በሳይንስም የአውራ ጣት የሰው ልጅን የአውራ ጣት ጥፍር የምታክል የአይን ክፍል ብቻ ስለሆነ ሌላው የአይን ክፍል ለጋሽ ላይ የሚቀርበው መሆኑ ምንም በፊት ላይ የሚያመጣው የገጽታ ለውጥ የለም። ብዙ ሰዎች ሙሉ አይኑ ወጥቶ የሚለውን አንደምታ ስላላቸው ነው።
አሁን ላይ በአዲስ አበባ በዳግማዊ ምኒልክ ሆስፒታል፣ በጳውሎስና በጥቁር አንበሳ ሆስፒታል ንቅለ ተከላው የሚካሄድ ሲሆን በተጨማሪም በአራት ክልሎች ተደራሽ ስለመሆኑ ተገልጿል። ይህንን ያድርግ እንጂ በሚፈለገው ልክ ተደራሽ መሆን አልቻለም። ለዚህም ህብረተሰቡ ጋር ያለ የግንዛቤ እጥረት፣ የሃይማኖት ጫና ፍራቻ፣ ቃል የገቡ ሰዎችን ተከታትሎ በማስፈጸም በኩል የገንዘብ እጥረት፣ በንቅለ ተከላ specialized ያደረጉ የሕክምና ባለሙያዎች እጥረትና ሌሎችም ማነቆዎች በምክንያትነት ይነሳሉ። ከዚህ በተጨማሪም ህብረተሰቡ ጋር ያለው የግንዛቤ እጥረት፣ የለቅሶ ስርዓት እንዲሁም ለአስክሬን እንግልት ይዳረገናል የሚል አይን ብሌንን የመስጠት ሂደቱ ላይ ከፍተኛ ጫና ማሳደሩን ያነሳሉ።
አስከሬን ወይም ለጋሽ ወደ አይን ባንኩ በመምጣት ወደ ሆስፒታል በመምጣት የአይን ብሌን ይሰበሰባል የሚሉ አሉ። ነገር ግን እውነታው ይሄ ሳይሆን የኢትዮጵያ አይን ባንክ ባለሙያዎች አሉት። እነዛ ባለሙያዎች ሆስፒታልም ቢሆን ቤት ውስጥም ቢሆን ለጋሽ ያሉበት ቦታ ሄደን ነው የአይን ብሌን የምናነሳው። ስናነሳ ደግሞ ከ30 እስከ 40 ደቂቃ የሚሆን አጭር የማንሳት procedure ነው የምንከተለው እና ይህንን በመረዳት ያው ህብረተሰቡ ይህንን ሊድን የሚችለውን የብሌን ጠባሳ አይነ ስውርነት ለመከላከል የመጨረሻው አማራጭ ይሄ ስለሆነ ሁሉም ይህንን ተከትሎ ይህንን ሊድን የሚችለውን በተለይ ደግሞ ወጣቱን የሚያጠቃውን የብሌን ጠባሳ አይነ ስውርነት ለመከላከል ከኢትዮጵያ አይን ባንክ ጋር መስራት አለበት ማለት ነው።
በሕክምና ተቋማት ብቻ ከ100 በላይ የአይን ብሌንን የሚጠብቁ ታካሚዎች ዛሬም ብርሃን ናፍቋቸው ማየትን እየሻቱ ቤታቸው መቀመጣቸው የተገለጸ ሲሆን ህብረተሰቡ ይህንን ተገንዝቦ የአይን ብሌኑን ለመለገስ ቃል ቢገባ ሲሉም ተማጽነዋል።